ሰላም ጤና ይስጥልን። የተወደዳችሁ የኤችጄን ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት ይድረስ። እነሆ የዕለቱን የተመራረጡ መረጃዎች ይዘንላችሁ መጥተናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምር። ፕሬዚዳንት ዘለንስኪ ለተኩስ አቁም ስምምነት ሲባል የዶንባስ ግዛታቸውን እንደማይተዉ አስታወቁ። በትግራይ ክልል ተከስቷል በተባለው ድርቅ ሕይወታቸው ካለፈ ከ20 በላይ ሰዎች ውስጥ ሰባቱ ሕፃናት ናቸው። በየቀኑ ትኩስ፣ ትክክለኛና ወቅታዊ መረጃዎችን የሚያገኙበት፣ የተመረጡ አስተማሪ ታሪኮችና ክስተቶችን ወደ እናንተ የሚያደርሰው ኤችጄን ዕለታዊ የመረጃ መርሃ ግብራችን እነሆ ተጀምሯል። በቆይታችን ቀደም ብለን የጠቃቀስናቸው መረጃዎች ጨምሮ አዳዲስ መረጃዎችን አክለን ወደ እናንተ እናደርሳለን። እንደተለመደው መረጃዎቻችን ለብዙዎች እንዲደርሱ like፣ share፣ subscribe በማድረግ ተወዳጁን። በትግራይ ክልል ቆላ ተንቤን ወረዳ በምትገኘው የአቄር ቀበሌ በተከሰተው ድርቅ ሕይወታቸው ካለፈ 22 ሰዎች ውስጥ ሰባቱ ሕፃናት ናቸው ተባለ። በድርቁ ለተጎዱ ዜጎች አስቸኳይ የምግብ ድጋፍ ካልተደረገ ተጨማሪ የሰው ሕይወት ሊያልፍ ይችላል ሲል የቆላ ተንቤን ወረዳ የኢኮኖሚ ዘርፍ ኃላፊ አቶ ጎይቶም ገብረ ሐዋርያት አስጠንቅቀዋል። የቆላ ተንቤን ወረዳ ካሏት 17 ቀበሌዎች በድርቁ በተለየ ሁኔታ ክፉኛ የተጎዳችው የአቄር ቀበሌ መሆኗን ኃላፊው ለኢትዮ ቲዩብ አስረድተዋል። እንደ አቶ ጎይቶም ገለጻ ከሆነ በአካባቢው የተወሰነ ዝናብ መዝነብ የጀመረው ከሐምሌ 26 በኋላ ነው። ላለፉት 4 ወራት ዝናብ አለመዝነቡ ባስከተለው ድርቅ 700 ሄክታር መሬት ላይ ተዘርቶ የነበረ ሰብል መብቀል አለመቻሉንም አክሏል። በዚህ ሳቢያም 4112 በቀበሌዋ የሚኖሩ ነዋሪዎች እርዳታ እንደሚያስፈልጋቸው ተገልጿል። የምግብ እርዳታ ከሚፈልጉት በተጨማሪ 22 ሰዎች ከባለፈው የግንቦት ወር በኋላ ሕይወታቸው ማለፉን የቆላ ተንቤን ወረዳ የኢኮኖሚ ዘርፍ ኃላፊ ተናግረዋል። በድርቁ ምክንያት ከሞቱት ሰዎች ውስጥ ሰባቱ ከ9 ዓመት በታች ያሉ ሕፃናት ናቸውም ብለዋል። አሁንም ሕፃናትና ሌሎች አዛውንቶች በቆዳ በሽታ መያዛቸውን ገልጸው የሟቾች ቁጥር ከፍ ሊል ይችላል ሲሉ ስጋታቸውን አስረድተዋል። በቀበሌዋ የተከሰተው ድርቅ ከታወቀ በኋላ የክልልና የዞን አመራሮች ወደ አካባቢው መሄዳቸውንም ጠቁመዋል። ሁኔታውን ቀድሞ ማወቅ አልተቻለም፣ አስቸኳይ የምግብ ድጋፍ ለምን አልተደረገም የሚሉ ጥያቄዎች ከኢትዮ ቲዩብ የቀረበላቸው ኃላፊው በቀበሌዋ የመንገድ፣ የመብራትና የመሰረተ ልማት አለመዘርጋቱ ዋነኛ ምክንያት ነውም ብለዋል። የመሰረተ ልማት አለመኖሩ የግብርና ባለሙያዎች በአካባቢው ተገኝተው ስራቸውን እንዳያከናውኑ እንቅፋት መፍጠሩንም አክሏል። ወደ ያቄር ቀበሌ የሚያስገባ የመኪና መንገድ አለመኖሩ አፋጣኝ የምግብ ድጋፍ ለማድረግ አስቸጋሪ ቢያደርገውም ጊዜያዊ አስተዳደሩና በክልሉ የሚገኙ የተለያዩ ተቋማት የምግብና የመድኃኒት ድጋፍ ማድረግ መጀመራቸውን ጠቁመዋል። እስካሁን ከ500 ኩንታል በላይ የእህል እርዳታ መደረጉ ተገልጿል። እየተከናወነ ያለው ድጋፍ የእንስሳት መኖንም የሚጨምር መሆኑን አስገንዝበው በቆላ ተንቤን ወረዳ በምትገኘው የአቄር ቀበሌ ከሰው ሕይወት በተጨማሪ በሺዎች የሚቆጠሩ የቀንድ ከብቶች በድርቁ ምክንያት ሞተዋልም ብለዋል። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ የተኩስ አቁም ስምምነት ለመድረስ ሲባል ሩሲያ የምታቀርበውን የዶንባስ ግዛታቸውን እንዲተዉ የሚጠይቅ ማንኛውንም ሀሳብ ውድቅ እንደሚያደርጉ ገለጹ። የተወሰነውን የዶንባስ ግዛት ተቆጣጥሮ የሚገኙት የዩክሬኑ ፕሬዚዳንት ይህ ሁኔታ ለወደፊት ለሚፈጸሙ ወረራዎች እንደ መንደርደሪያ ሊያገለግል እንደሚችልም አስጠንቅቀዋል። ዘለንስኪ ይህንን የተናገሩት የአሜሪካ ፕሬዚዳንት ዶናልድ ትራምፕና የሩሲያ አቻቸው ቭላዲሚር ፑቲን በመጪው አርብ በአላስካ ከሚያደርጉት ስብሰባ በፊት ነው። ትራምፕ የትኛውም የሰላም ስምምነት አንዳንድ ግዛቶችን መለዋወጥን ያካትታል ያሉ ሲሆን ይህም የፑቲን ጥያቄ ዩክሬንን ተቆጣጥረው የምትገኘውን የተወሰነውን የዶንባስ ግዛት አካል እንድትሰጥ ነው ተብሎም ይታመናል። ይህ በእንዲህ እንዳለ የሩሲያ ወታደሮች በምስራቅ ዶብሮፒሊያ ከተማ አቅራቢያ ድንገተኛ ጥቃት በመፈጸም በአጭር ጊዜ ውስጥ 10 ኪሎ ሜትር ዘልቀው መግባትም ችለዋል። ዘለንስኪ የሩሲያ ወታደሮች እያደረጉት ያለውን ግስጋሴ በበርካታ ግንባሮች መሆኑን አምነው ነገር ግን ጦራቸው በቅርቡ ይመክተዋልም ብለዋል። የሩሲያ ግስጋሴን በማሳነስ ዓላማው ፑቲንን ከትራምፕ ጋር ከመገናኘታቸው በፊት ሩሲያ ወደፊት እየገሰገሰች ዩክሬን እየተሸነፈች ነው የሚል የመረጃ ክፍተት መፍጠር እንደሆነ ለእኛ ግልጽ ነው ሲሉ ዘለንስኪ ተናግረዋል። አርብ ዕለት ሁለቱ መሪዎች በሚያደርጉት ውይይት የሩሲያው መሪ ቭላዲሚር ፑቲን የተኩስ አቁም ስምምነት ላይ ለመድረስ ምን ሊጠይቁ እንደሚችሉ ምንም አይነት ይፋዊ መረጃ የለም።
ሩሲያ ከሞላ ጎደል መላውን የሉሃንስክ እና 70% የሚሆነውን የዶኔትስክ ከተማን ተቆጣጥራ የምትገኝ ሲሆን፣ ነገር ግን ዘለንስኪ ማክሰኞ ዕለት ዶንባስን ሙሉ በሙሉ ለመተው የቀረበውን ማንኛውም ሀሳብ እንደማይቀበሉ በድጋሚ አረጋግጠዋል። ዛሬ ከዶንባስ ምሽጎቻችን፣ ከመሬታችን፣ ከምንቆጣጠራቸው ከፍታዎች ለቀን ብንወጣ ለሩሲያ ጥቃት ዋነኛ በር መክፈት ነውም ብለዋል። ዘለንስኪ ከዚህ ቀደም ሲልም ዩክሬናውያን መሬታቸውን ለወራሪ እንደማይሰጡ አጽንኦት ሰጥተው ሲናገሩ የተሰማ ሲሆን፣ አገሪቱ የግዛት ለውጥ ከማድረጓ በፊት በሕገ መንግስቷ መሰረት ህዝበ ውሳኔ አስገዳጅ ነውም ብለዋል። ዘለንስኪ ማክሰኞ ዕለት ለጋዜጠኞች ባደረጉት ንግግራቸውም ሩሲያ በሶስት ግንባሮች በዛፖሮዥያ፣ ፖክሮቭስክ እና ኖፓፕሎቭ አዳዲስ ጥቃቶች ለመክፈት በዝግጅት መሆኗንም አስረድተዋል። ባለፈው ሳምንት ትራምፕ ለሩሲያና ዩክሬን መሻሻል ሲባል አንዳንድ ግዛቶች ልውውጥ እንደሚደረግ ተናግረዋል። ይህም ሁኔታ በኪየቭና በመላው አውሮፓ ሩሲያ የዩክሬንን ድንበሮች በኃይል እንድትከልል ይፈቅድላታል የሚል ስጋትን ፈጥሯል። ሩሲያ በአሁኑ ወቅት ከ20% በታች የዩክሬን ግዛትን ተቆጣጥራ ትገኛለች። ግብፅ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል ሲሉ ፕሬዚዳንት አልሲሲ ተናገሩ። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ በትላንትናው ዕለት የኡጋንዳው አቻቸውን በጽህፈት ቤታቸው ተቀብለው አነጋግረዋል። ሁለቱ መሪዎች ከተወያዩ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ አልሲሲ ሲናገሩ ግብፅ የአባይ ተፋሰስ ሀገራትን ለልማት የሚያደርጉትን ጥረት አትቃወምም፣ ነገር ግን ስጋት የሚገባን ሌሎች ሀገራት ወደኛ የሚፈሰውን ውሃ የሚቀንስ ወይንም በምናገኘው ውሃ ላይ ተጽዕኖ የሚያሳድር ልማት ሲያደርጉ ነውም ብለዋል። ጨምረውም ግብፅ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል። እኛ ከአባይ ወንዝ ላይ ከሚደርሰን ውሃ ቅንጣት ያህል እንዲቀንስብን አንፈቅድም። ይህ ውሃ ሕይወታችን እንደመሆኑ መጠን ሕይወታችንን አሳልፈን አንሰጥም በማለትም አስረድተዋል። ፕሬዚዳንት አልሲሲ እንደተናገሩት ትላንት ከኡጋንዳው ፕሬዚዳንት ዮሪ ሙሴቪኒ ጋር ያደረጉት ውይይት በአብዛኛው በአባይ ወንዝ ላይ ያተኮረ ነበር። ይህ በእንዲህ እንዳለ ፕሬዚዳንት ሙሴቪኒ ወደዚያው ያቀኑት በኢትዮጵያና በግብፅ መካከል አዲስ የሽምግልና ጥረት ለማድረግ መሆኑን የካይሮ ጋዜጦች ዘግበዋል። በአዘርባይጃንና በአርሜኒያ መካከል ሰላም በመውረዱ ደስተኛ ነኝ ስትል ኢራን ገለጸች። ቴህራን ሉዓላዊነቴን ይጋፋል በሚል ተቃውሟን ያሰማችበትና በቅርቡ በአርሜኒያና በአዘርባይጃን መካከል በተደረገው የሰላም ስምምነት ዙሪያ ከአርሜኒያ ጋር መምከሯ ተነገረ። የኢራን ውጭ ጉዳይ ሚኒስትር ሰይድ አባስ አራግቺ እና የአርመን አቻቸው አራራት ሚርዞያን በቅርቡ በአሜሪካ አደራዳሪነት በአርሜኒያና አዘርባይጃን መካከል በተደረገው የሰላም ስምምነት ላይ ሀሳባቸውን መለዋወጣቸውን የኢራን ውጭ ጉዳይ ሚኒስትር ማክሰኞ ዕለት በላከው መግለጫ አስታውቋል። ሰኞ ዕለት ባደረጉት የስልክ ጥሪ ሁለቱ ወገኖች በሁለትዮሽ ግንኙነትና በደቡብ ካውካሰስ ክልል ወቅታዊ ሁኔታ ላይ መወያየታቸውንም ነው መግለጫው የገለጸው። አራግቺ በኢራን ሰሜናዊ ጎረቤቶች አዘርባይጃንና አርሜኒያ መካከል በዋሽንግተን አርብ የተፈረመውን የሰላም ስምምነት በደስታ መቀበሉንና በኢራን ቅሬታ የተነሳበትን የትራንስፖርት መንገዶችና በአካባቢው ያለውን የመተላለፊያ አውታሮች መዝጋት ዙሪያ አንዳንድ ጉዳዮችን መስማማቱንና እርቁን ተቀብሏል ሲል ዤንዋ ዜና አገልግሎት ዘግቧል። በሰላም ስምምነት ውስጥ በተካተተው ስምምነት መሰረት በኢራን ድንበር አቅራቢያ በደቡባዊው አርሜኒያ አቋርጦ የሚያልፈው ዋና የመተላለፊያ ኮሪደር ለመፍጠርና ለማልማት የታሰበ ሲሆን፣ አዘርባይጃንን ከናክሺቫን እና በኋላም ቱርክን በቀጥታ የሚያገናኘውን ስምምነት ጠቁመው ኮሪደሩ በአካባቢው ምንም አይነት የጂኦፖለቲካ ለውጥ እንዳያመጣ ወይንም የኢራንን ሌሎች የመተላለፊያ መንገዶች እንዳያስተጓጉልም አሳስበዋል። በማንኛውም ውሳኔ የአገሮች ብሔራዊ ሉዓላዊነትና የግዛት አንድነት መከበር እንዳለበትም አጽንኦት ሰጥተው ገልጸው ከስምምነቱ አስፈላጊዎች መካከል የቀጠናውንና የአካባቢውን ሀገራት መረጋጋትና መረጋጋትን የሚመለከቱ ጉዳዮችን መመልከት ነው ብለዋል። የአርሜኒያ የውጭ ጉዳይ ሚኒስትር በበኩላቸው አገራቸው ኢራንን እንደ ጓደኛዋና እንደ ጎረቤት እንደምትመለከት ገልጸው ዩሬቫን ከቴህራን ጋር ወዳጅነት እንዲቀጥል ቅድሚያ ሰጥታለች። ይህም በመልካም ጉርብትና መርህ ላይ የተመሰረተና የሁለቱም ወገኖች የጋራ ጥቅም ነው ብለዋል።
ከ1988 ጀምሮ በተራራማው ናጎርኖ ካራባክ ክልል ግጭት ውስጥ የሚገኙት አርሜኒያና አዘርባይጃን ከ1994 ዓ.ም ጀምሮ የተኩስ አቁም ስምምነት ላይ ከደረሱበት ጊዜ ጀምሮ የሰላም ድርድር ሲያደርጉ ቆይተዋል። አርብ ዕለት የሁለቱ ሀገራት መሪዎች በዋይት ሀውስ የሰላም ስምምነት መጀመራቸውም ይታወሳል። በወቅቱ እንደተገለጸውም ከሆነ ለ10 ዓመታት የዘለቀው የድንበር ግጭት ማብቃቱንና በመጨረሻም ስምምነቱ ለመፈረም እና ለማጽደቅ ተጨማሪ እርምጃዎችን ለመውሰድ ዝግጁ መሆናቸው መግለጻቸው ይታወሳል ሲል ዤኒዋ ኒውስ ኤጀንሲ ዘግቧል። ውድ የኤችጂኤም ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እኚህን ይመስላሉ። በየቀኑ ትኩስ መረጃዎችን ለማግኘት like፣ share፣ subscribe በማድረግ ተወዳጁን አብራችሁን ስለነበራችሁ እናመሰግናለን።